ጃጊሶ።
ሰላም የጃጊሶ ቤተሰቦች፣ በእናንተው ጥያቄ መሰረት ፓራሳይት የተሰኘውን ፊልም ክፍል ሁለቱን ሰርቼ ተመልሻለሁ። እኔ የእናንተን comment በዚህ ልክ እያከበርኩ ፍላጎታችሁን የማሟላላችሁ ከሆነ እናንተስ ቻናሌ ብዙ ተመልካችና እድገት እንዲያገኝ ማድረግ ይከብዳችኋል? ለማንኛውም እናንተ የተሰማችሁን መልካም ነገር በ comment እየገለጻችሁልኝ ፊልማችንን ደግሞ like፣ share፣ subscribe እያደረጋችሁ ብቻ ከቀጠላችሁልኝ እኔ ሌላ ምንም ነገር አልፈልግም። በባለፈው የፊልማችን ክፍል አንድ መጨረሻ ትዕይንት ላይ ሲንቺ ከሚስተር ኤ ጋር ከተፋለመ በኋላ ገድየዋለሁ ብሎ መንገድ ላይ ጥሎት እንደሄደና ወላጅ እናቱም ድንገት በዚያ ስታልፍ የወደቀውን አውሬ ተመልክታ ወደ እሱ እንደቀረበች ተመልክተን ነበር። ለዚህኛው ክፍል ቀጠሮ ይዘን የተለያየ ነው። በፊልማችን ሁለተኛው ክፍል መጀመሪያ ላይ ደግሞ የሲንቺ እናት ከገበያ ወደ ቤቷ በመመለስ ላይ ሳለች ድንገት በጎዳና ላይ ሚስተር ኤ ክፉኛ ተጎድቶ ያለማንም ረዳት ወድቆ ሲሰቃይ ተመልክታ በእርጋታ ቀረብ እያለች "ደህና ነህ ልጄ?" ብላ ስትጠይቀው እንመለከታለን። በዚህ በኩል ደግሞ ሲንቺ በቤት ውስጥ አረፍ ብሎ ሳለ ድንገት ሚጊ እየተደናበረ የሆነ ጭራቅ ወደኛ ሲቀርብ ይሰማኛል ይለዋል። በዚህም ጊዜ ሲንቺ በፍርሃት ይዋጥና ፈጥኖ ወደ ኩሽና ሄዶ መፋለሚያ ጩቤ ያዘጋጃል። ይሁን እንጂ የቤቱን በር ከፍታ ወደ ውስጥ በመግባት ላይ ያለችው ወላጅ እናቱ ኖቦካ ነበረች። በዚህም ጊዜ ሚጊ ለሲንቺ ሚስተር ኤ የእናቱን አካል እንደወረሰበት በመግለጽ ሊያስጠነቅቀው ቢሞክርም ነገር ግን ሲንቺ እሱ የሚለውን ነገር ለማመን ፈጽሞ ፈቃደኛ አልሆንል ይለዋል። ሚጊ ግን እየደጋገመ ሚስተር ኤ ቀድሞ ከነበረበት ሰውነት በመውጣት ወደ እሱ እናት ሰውነት ውስጥ መግባቱን ይነግረዋል። ይህም ነገር ሲንቺን እጅግ ያበሳጨውና በሚጊ ላይ አፍጥጦ "ይኸውልህ፣ ይህን የማይረባ ንግግር ከዚህ በኋላ ስትደግመው ብሰማ እመነኝ ያለምንም ቅድመ ሁኔታ ነው የምገልህ" ብሎ ይዝትበታል። ይሁን እንጂ ሲንቺ እናቴ ያላት ሴት ልክ መናገር እንደጀመረች ሚስተር ኤ መሆኑን ተገንዝቦ በድንጋጤ መሬት ትጠባዋለች። የሚጊም ጥርጣሬ እውነት መሆኑን ሲመለከት ምን ማድረግ እንዳለበት ሊመጣለት አልቻለም ነበር። በመቀጠልም ውስጡ አላምንልህ ስላለው አይኖቹን በእንባ እየሞላቸው በመቅረብ "እባክሽን እናቴ፣ ስለተፈጠረው ነገር ስትጠይቂኝ እውነቱን ደብቄሽ ስላቆየው ይቅርታ አድርጊልኝ። እያደረግሽ ያለውም ነገር ቀልድ ከሆነ እዚህ ጋር ይብቃሽ፣ እባክሽን አቁሚ" በማለት ይማጸናታል። ይሁን እንጂ እናቴ ያላት ሴት የሐዘን ስሜቱን ችላ በማለት በሚስተር ኤ አዛዥነት ሲንቺን ልቡ ላይ ወግታ ትገለዋለች። ሲንቺም በደም ተለውሶ ወደ መሬት በወደቀ ጊዜ ሚጊ አቅም አንሶት እሪ ብሎ መጮህ ይጀምራል። ከዚያም ሚስተር ኤ ደረቱን ነፍቶ ከእንግዲህ ለሚጊም ሆነ ለሲንቺ እንዳበቃላቸው ይነግራቸዋል። ቀጥሎ ሚስተር ኤ ልክ ቤቱን ለቆ እንደወጣ ሚጊ ፈጥኖ በሲንቺ ጀርባ ላይ ባለው የቁስል ቀዳዳ በኩል ወደ ሲንቺ ሰውነት ውስጥ ዘልቆ ይገባል። ከዚህም ሁኔታ በኋላ ለ2 ቀናት ያህል ሲንቺ በቤት ውስጥ ራሱን ስቶ በወደቀበት ያሳልፋል። በስተመጨረሻም ታዲያ ወደ ንቃተ ህሊናው ተመልሶ ከወደቀበት ይነሳል። ከዚያም ሚጊ ለሲንቺ እሱ በሲንቺ የቆሰለ የሰውነት ቀዳዳ በኩል ገብቶ ከራሱ ሰውነት ላይ ቁራጭ በመጠቀም የልቡን የተወሰነ ክፍል እንዳከመለት ይነግረዋል። በመቀጠልም ሚጊ ከውስጡ እንደወጣ ወደ ቀኝ እጁ እንደተመለሰ ይነግረዋል። ሚጊ ቢጨንቀው ጊዜ ያደረገው ሙከራ ቢሆንም ግን እንደ ድል ሆኖ በትክክል ነበር የሰራውና ሲንቺንም ከሞት ለማዳን የተሳካለት። ይሁን እንጂ ሲንቺ ግን እናቱን በሞት በማጣቱ ምክንያት ድጋሚ በሕይወት ለመኖር እድል በማግኘቱ ብዙም ደስተኛ አልነበረም። ስለዚህ ለሚጊ መሞት ነበረብኝ ብሎ ቁጭት በተሞላው ስሜት ምርር ብሎ ማልቀስ ይጀምራል። ከቆይታም በኋላ ሲንቺ በትንሹ እንደተረጋጋ በፍጥነት ከታሚያን ጋር ሊገናኝ ዘወትር ወደምትገኝበት ስፍራ ይሄዳል። እንዳገኛትም በቁጣ "ሚስተር ኤን የት ነው የማገኘው?" ብሎ ይጠይቃታል። ይሁን እንጂ ታሚያ ግን ሚስተር ኤ የት እንዳለ ልትነግረው ፈቃደኛ አልነበረችም። በንቀትም ተነስታ መሄድ ትጀምራለች። በዚህም ጊዜ ሲንቺ እጅግ ተናዶባት የያዘውን ጩቤ ማጅራቷ ላይ ሊሰካው በማሰብ አልሞ ይወረውርባታል። ነገር ግን ታሚያ በቀላሉ አስማታዊ ኃይሏን ተጠቅማ ጩቤውን በፀጉሯ ትመክተውና ወደ ኋላ መልሳ ትወረውርበታለች። ይህም በእንዲህ እንዳለ በዚህ በኩል ሂራማ የተባለ መርማሪ የሲንቺን የእጅ አሻራ በብረት ቱቦ ላይና በአንዳንድ የሬስቶራንት ቁሳቁሶች ላይ ማግኘቱን እናስተውላለን። በዚህ በኩል ደግሞ ሲንቺ አሁን ድረስ ካዘን ስሜት ሳይወጣ በከተማዋ ጎዳና ላይ ሲንከራተት ቆይቶ ድንገት በአንድ የፖለቲካ ሰልፍ ላይ ትኩረቱን ሲጥል እንመለከተዋለን። በዚህም ጊዜ ሚጊ ለሲንቺ አሁን ላይ ህዝቡን እየቀሰቀሰ የሚገኘው ፖለቲከኛ ስሙ ታኬሺ ሂሮኪማ እንደሚባልና እሱም አሁን ላይ በአደገኛ ነፍሳት ሰውነቱን እንደተወረሰ ያሳውቀዋል። በመቀጠልም እነዚህ ጭራቆች ሰዎችን በቋሚነት ሊመገቧቸው የሚያስችላቸውን ሰፊ ዓለም መፍጠር እንደሚፈልጉ ይገልጽለታል። በኋላም ላይ መርማሪ ሂራማ የሲንቺ መኖሪያ ቤት አነፍንፎ ያገኝና በቀጥታ ሊገናኘው ይመጣል።
በተገናኙም ጊዜ መርማሪው ሲንቺን ስለ ግድያው የምታውቀውን ነገር በሙሉ ንገረኝ ብሎ ይጠይቀዋል። ይሁን እንጂ የሲንቺ ምላሽ ግን አረ እኔ ምንም የማውቀው ነገር የለም የሚል ብቻ ነበር። በማግስቱም ሳቶሚ ሲንቺን ከታሚያ ጋር በመተባበር ዓላማዋን እንዲሳካ ከሚተጋ ሺማዳ ከተባለ ሰውነቱ በአውሬው ከተወረሰበት ሰው ጋር ታስተዋውቀዋለች። ከዚያም ሺማዳ ማለት በቅርቡ ወደ ትምህርት ቤታቸው የተዘዋወረ አዲስ ተማሪ መሆኑን በመግለጽ ሲንቺን ከሱ ጋር እጅ ለእጅ ተጨባብጦ ሰላም እንዲባባል ታስገድደዋለች። በዚህም ጊዜ ሰውነቱን በጭራቅ የተወረሰው ሺማዳ የሲንቺን ግራ እጅ አጥብቆ በመጨበጥ ለመስበር ይጥራል። ይሁን እንጂ ሲንቺ ግን በሚያስደንቅ ሁኔታ ከሱ ጋር እኩል በሆነ ጥንካሬ መልሶ እጁን በመጨምደድ ይታገለዋል። ከዚህም በኋላ ሚጊ ለሲንቺ ከዚህ ቀደም የሱን የቆሰለ ልብ ለመጠገን ብሎ ከራሱ የተጠቀመው አካል ህዋሳቶቹ አሁን ድረስ በሱ ውስጥ በህይወት በመኖራቸው ምክንያት ሰውየውን ሊቋቋም እንደቻለውና ኃይል ሊያገኝ እንደቻለ ይነግረዋል። ይህም ማለት ሲንቺ ከዚህ በኋላ ሰውነቱ ቀስ በቀስ እየጠነከረ ሄዶ ልክ የሆነ ሰው በነፍሳቱ ሲወረስ የሚያገኘውን ኃይል ያገኛል ማለት ነው። ይሁን እንጂ ይህ ለውጥ ግን የሲንቺን ስብዕና ከፍተኛ ጉዳት እያደረሰበት ይገኛል። ምክንያቱም በአንድ ወቅት አይናፋርና ታዛዥ ልጅ የነበረው ሲንቺ አሁን ላይ ትኩረቱ ሰውነታቸውን በህዋሳቱ ተወርሰው ወደ ጭራቅነት የተቀየሩ ሰዎችን በማደን ላይ ነው። ይህ ነገር ደግሞ ወደ ራሱ እንዳይመለከት ያደርገዋል። ነገር ግን ሚጊ ከዚህ ቀደም በቀን ለ4 ሰዓት ያህል መተኛት ስላለበት ዘወትር እሱን ለመጠበቅ ንቁ ላይሆን እንደሚችልና እንደ አጋጣሚ ሆኖም አቅመቢስነቱ ሊያስጠቃው እንደሚችል አስረግጦ በመንገር አስጠንቅቆት ነበር። ምክንያቱም ሚጊ ከሰዎች በተለየ መልኩ መቼ መተኛትና መንቃት እንዳለበት መምረጥ አይችልም። ይህም ማለት ሚጊ አንዴ ከተኛ ለ4 ሰዓት ያህል አይነቃም ማለት ነው። ይህም በእንዲህ እንዳለ በዚህ በኩል ፖሊሶች ከረጅም ጊዜ ምርመራ በኋላ በከተማቸው ውስጥ ለሚከሰቱ ግድያዎች በሙሉ ተጠያቂ ሰውነታቸውን በአደገኛ ነፍሳት የተወረሱ ሰዎች መሆናቸውን በማረጋገጫ መድረሳቸውን እንመለከታለን። በተጨማሪም እነሱን ለመለየት የሚያስችላቸውን መንገድ ማግኘታቸውን እንገነዘባለን። ይህም መንገድ የሰዎቹን ጸጉር ነቅለው በሚመለከቱበት ጊዜ የተነቀለው ጸጉር ከተፈጥሮ ውጭ በሆነ መንገድ ከተነቀለም በኋላ በመንቀሳቀስ ምላሽ የሚሰጥ መሆኑ ነበር። በሚቀጥለው ቀን ደግሞ የትምህርት ቤቱ ርዕሰ መምህር ታሚያ እርጉዝ መሆኗን በተመለከተ ጊዜ በግድ የወሊድ ፍቃድ እንድትወስድ ይጫናታል። በዚህም ጊዜ ሚጊና ሲንቺ ስለ ታሚያ ከትምህርት ቤቱ መራቅ በሰሙት ድንገተኛ ዜና እጅግ ነበር የተደሰቱት። ይሁን እንጂ ታሚያ ግን ሁለቱ አንዳች ነገር ትንፍሽ እንዳይሉ ሽማዳ ትኩረቱን ከእነሱ ላይ ንቅንቅ ሳያደርግ እንደሚከታተላቸው አስጠንቅቃ ትነግራቸዋለች። በስተመጨረሻም ሺማዳ በትምህርት ቤቱ ውስጥ የእሷን ቦታ ሸፍኖ እንደሚቆይ ታሳውቃቸዋለች። ምክንያቱም ሺማዳ ልክ እንደሷ የሰውን ስጋ ለምግብነት ስለማይጠቀም ከሁሉም ጋር ተመሳስሎ መቆየት አይከብደውም ነበር። ይህም በእንዲህ እንዳለ ሺማዳ ለሳቶሚና ለጓደኞቿ እነሱ ለሚስሉት ስዕል ሞዴል ሆኖ ለመሳል በፈቃደኝነት ወደ ስነ ጥበብ ክፍል ተገኝቶ እንመለከተዋለን። ከዚያም ሳቶሚ ለሁሉም ሰው እንዴት ተመቻችቶ መቆም እንዳለበት በማሳየት ላይ ሳለች ድንገት ለቀልድ ብላ ከሳቶሚ ጓደኞች መካከል አንደኛዋ ተጠግታው ጸጉሩን በእጇ ንጭት አድርጋ ታነሳለች። በዚህም ጊዜ ልጅቷ ባየችው ነገር ነፍሷ ከስጋዋ ልትላቀቅ ነበር የደረሰው። ምክንያቱም የሺማዳን ጸጉር ከነቀለችው በኋላ በኃይል ሲወራጭባት ነበር ወደ መሬት የጣለችው። ከዚህም በኋላ ሴት ተማሪዎች በሙሉ ሺማዳ የሰው ልጅ ሳይሆን አካሉን በነፍሳቱ የተወረሰ ጭራቅ መሆኑን ይገነዘባሉ። ቀጥሎም ከመካከላቸው አንደኛዋ ሴት ተነስታ በሩጫ ልታመልጠው ስትሞክር ሺማዳ በኃይል እግሯን ጎትቶ ወደ ራሱ ይመልሳታል። እሷንም ከጨረሳት በኋላ ወደ ቀሪዎቹ ዞር ይላል። በዚህም ጊዜ ሳቶሚ የቀለም ማጽጃ ኬሚካል ከያዘ ጠርሙስ ውስጥ እጅግ ወደሚያስፈራው አፉ ውስጥ በመወርወር መክተት ትጀምራለች። ማጽጃ ኬሚካሉም ሰውነቱን ይበላውና እንደ ፕላስቲክ ሙሽሽ ማለት ይጀምራል። በዚህም ጊዜ ሺማዳ በቁጣ እንደ እብድ ያደርገዋል። በመቀጠልም ሳቶሚ ለጓደኞቿ ሮጠው እንዲያመልጡ ትነግራቸውና መሯሯጥ ይጀምራሉ። ይሁን እንጂ ሺማዳ ግን ሴቶቹ ብዙ ሳይርቁ ነበር እየያዛቸው ደማቸውን በመምጠጥ መግደል የጀመረው። በዚህ በኩል ደግሞ ሚጊ ሺማዳ እየፈጸመ ያለውን እልቂት ወዲያው ይገነዘብና ሲንቺን ወደ ስነ ጥበብ ክፍሉ በፍጥነት እንዲያመራ ይነግረዋል። ይሁን እንጂ ወደ ክፍል መግቢያው ገና እንደደረሰ በድንጋጤ እግሩ መራመድ ያቅተዋል። ሲንቺ በክፍሎቹ መተላለፊያ ላይ የምስኪን ሴቶች አስክሬን እንደ ቆሎ ተበትኖ ሲመለከት ራሱን መቆጣጠር ያቅተዋል። በዚህም የተነሳ ራሱን ወደ መሳት እያመራ ሳለ ሚጊ እንደምንም ለማረጋጋት እየሞከረ አብረው ሺማዳን ማግኘት እንዳለባቸው ያሳውቀዋል። በስተመጨረሻም ሺማዳ ሳቶሚን ሊገላት ሲል ይደርሱበትና ሲንቺ ፈጥኖ ካዳናት በኋላ ከሺማዳ ጋር በከባዱ መፋለም ይጀምራል።
በዚህም ጊዜ ድንገት ታሚያ ከኋላ በኩል ብቅ ትልና በተፈጠረው ግርግርና ጦርነት እጅግ ተናዳ ሺማዳን ለሰራው ቀሽም የሆነ ስራ ከወቀሰችው በኋላ ሁሉንም ነገር አቃጥላ አመድ ለማድረግ አደገኛ ቦምብ ወደ ወለሉ ትወረውራለች። ይሁን እንጂ ቦምቡ ከመፈንዳቱ ከሰከንዶች በፊት ግን ሲንቺ ፈጥኖ በጉዳት ላይ የነበረችውን ሳቶሚን በእቅፍ ውስጥ አስገብቷት ከህንፃው ላይ ዘሎ ይወርዳል። ከህንፃው ፍንዳታም በኋላ ፖሊሶች በፍጥነት ወደ ቦታው ደርሰው ከቦምቡ ፍንዳታ ከተረፈ ከአንደኛው ጭራቅ ጋር ፊት ለፊት ገጥመው መፋለም ይጀምራሉ። ቀጥሎም ሲንቺ ከሽማዳ ጋር በድጋሚ ለመፋለም ወደ ኋላ ከመመለሱ በፊት የተጎዳችውን ሳቶሚ በፍጥነት አምቡላንስ ውስጥ አስገብቷት ወደ ሆስፒታል ይሸኛታል። ከዚያም በኋላ ሲንቺ ወደ ሌላ ህንፃ ጫፍ ላይ ወጥቶ ሚጊ ልክ ወደ ቀስትነት ሲቀየርለት አደገኛ የብረት ዘንግ ወደ ሌላኛው የህንፃ ጫፍ ተኩሶ በስተመጨረሻ ከፍንዳታው ድኖ በመውጣት ላይ ያለውን ክፉ ጭራቅ ብትንትን አድርጎ ይገለዋል። በዚህም ጊዜ ታሚያ ድንገት ወደ ሲንቺ አቅራቢያ ብቅ ትልና ለሚጊና ለሲንቺ እሷ ልጇን በሰላም እስክትገላገል ድረስ ለጥቂት ጊዜ ከከተማቸው እንደምትርቅ ታሳውቃቸዋለች። ቀጥሎም ርቃ ከመሄዷ በፊት ለሲንቺ የእናቱን ወይም የኖቦኮን ሰውነት የወረሰው አደገኛ ጭራቅ ይህም ማለት ሚስተር ኤ የት እንደሚገኝ በመጥቀስ አድራሻውን በፍቃደኝነት ትሰጠዋለች። ከዚህም በኋላ ሲንቺ የሚስተር ኤን አድራሻ አፈላልጎ ይደርስበትና ልክ ከቤቱ ወጥቶ መሄድ እንደጀመረ ከኋላው በኩል ሆኖ በድብቅ ሲከታተለው ቆይቶ በትልቅ ድልድይ ዙሪያ ሲደርሱ ሚስተር ኤን ያስቆመዋል። ነገር ግን ድንገት ሚጊ ከፍልሚያው በፊት እንቅልፉን ሊተኛ መሆኑን በመግለጽ ያስጠነቅቀዋል። ሲንቺም በዚህ ጊዜ ትሽ ምን አይነት የተረገመ እድል ነው ያለኝ በማለት ራሱን ይወቅሳል። ይሁን እንጂ ሚጊ ግን ከመተኛቱ በፊት ወደ ትልቅ የመፋለሚያ ሰይፍነት ይለወጥለትና መልካም እድል ተመኝቶለት እንቅልፍ ይወስደዋል። ሚስተር ኤም ዞር ብሎ ሲንቺን ይመለከትና አሁን ድረስ ሲንቺ በሕይወት መኖሩን ሲያስተውል በድንጋጤ ግራ መጋባት ውስጥ ይገባል። ቀጥሎም በኃይለኛ ቁጣ ምትሃታዊ የሆነ ጥቃቱን በሲንቺ ላይ ይሰነዝርበታል። ይሁን እንጂ በሲንቺ አዲስ በሆነ የመመከት ፍጥነትና ጥቃት አሰነዛዘር በድጋሚ መደናገጡ አልቀረለትም። ሲንቺም እያንዳንዱን ጥቃት እየመከተበት ማዕከላቸው የነበረውን ርቀት በማጥበብ ወደሱ መቅረብ ይጀምራል። ነገር ግን ድንገት ሚስተር ኤ የእናቱን ድምፅ በመጠቀም ሲንቺን ማዘናጋት ይጀምራል። በዚህም የተነሳ ሲንቺ ትኩረቱ ወደ ተለያዩ ሀሳቦች እየተከፋፈለበት ይመጣና ሚስተር ኤ ከባድ የሆነ ጥቃት ሰንዝሮበት ሊያጠፋው ይቃረባል። ነገር ግን በዚህ ጊዜ እናቱ ኖቦኮ የነፍሳቱን አካላዊ ቁጥጥር ለተወሰነም ጊዜ ቢሆን በመጣስ ወደ ራሷ ማንነት ትመለስና የሚስተር ኤን አደገኛ ጥቃት በመመከት ልጇን ከሞት ታድነዋለች። የተፈጠረውንም ቅጽበታዊ የአካል መለያየት በመጠቀም ሲንቺ ፈጥኖ እናቱን በመግደል ሚስተር ኤን ለእስከ መጨረሻው ድረስ ሕይወት አልባ በማድረግ ያጠፋዋል። በሚቀጥሉት ጥቂት ቀናት ውስጥ ደግሞ ፖለቲከኛው ሂሮካዋ ለከተማዋ ከንቲባነት የተሳተፈውን ምርጫ ያሸንፍና ለሕዝቡ በቅስቀሳ ወቅት የገባላቸውን ቃል እንደሚፈጽምላቸው ያረጋግጥላቸዋል። ይህም በእንዲህ እንዳለ በዚህ በኩል ወደ ዋና መርማሪው ሂራማ ዘንድ የአገሪቷ ደህንነት የበላይ officer የሆነው ያማጊሺ ይመጣና የሰው ልጅ ሕይወት ጥበቃ ለተባለ ሚስጥራዊ ፕሮጀክት ኃላፊ ሆኖ እንዲሰራ በመተማመን ስምምነቱ ላይ እንዲፈርም ያደርገዋል። ቀጥሎ በዚህ በኩል ታሚያና ሂሮካዋ አንድ ላይ ጎቶ ከተባለ ሚስጥራዊ የሰው አውሬ ጋር ተገናኝተው እሱ የሰውን አካል እንዲላበስ ያደረጉት የሰውን ልጅ በሙሉ ለማጥፋት እንደሆነ ሲነግሩትና ትዕዛዝ ሲያስተላልፉለት እንመለከታለን። በዚህ በኩል ደግሞ ሲንቺ በሆስፒታል ውስጥ ሆኖ ሳቶሚን በመጠየቅ ላይ ሳለ ድንገት ከሌላኛው የህንፃ ጫፍ ማንነቱ ያልታወቀ የሆነ ሰው ሲንቺ ከሚጊ ጋር የሚያደርገውን የቅርበት ንግግር በድብቅ ሆኖ እየቀረጸው መሆኑን አሳይቶን የፊልማችን ሁለተኛው ክፍል ይጠናቀቃል። የፊልሙን ቀጣይ ክፍል እንድሰራ ከፈለጋችሁ በ comment አሳውቁኝ። እንዲጀመርም የምትፈልጉት ተከታታይ ፊልም ካለ ርዕሱን አስቀምጡልኝ። በቆንጆ ሁኔታ እያዘጋጀሁላችሁ እመለሳለሁኝ። የቴሌግራም ቻናላችንን ያልተቀላቀላችሁ ቤተሰቦቼ ብዙ ነገር እያመለጣችሁ ስለሆነ በ comment መጀመሪያ ላይ ያለውን link እየነካችሁ በመምጣት ተቀላቀሉን። በቀጣይ ፊልማችን ተመልሰን እንገናኛለን። እስከዚያው ድረስ ታዲያ እንደተለመደው ሳምንቱ የናንተው ይሁን። ጃጊሶ ፊልሞች።